በቤንሻንጉል ጉሙዝ ክልል በተለያዩ ዞኖች በጸጥታ ችግሮች ሳቢያ የወደሙ የጤና ተቋማትን መልሶ በመገንባት በእናቶችና ሕጻናት ላይ የሚደርሱ የጤና ችግሮችን ለመቅረፍ እየሰራ መሆኑን የክልሉ ጤና ቢሮ አስታውቋል። በክልሉ በተካሄደው የጤናማ እናትነት ወር መርሃ ግብር ላይ የቤንሻንጉል ጉሙዝ ክልል ጤና ቢሮ ኃላፊ አቶ ፍቃዱ ረጋሳ እንደገለጹት በክልሉ ከ189 በላይ የጤና ተቋማት በጸጥታ ችግሮች ሳቢያ ውድመት ደርሶባቸዋል።
በዘንድሮ ዓመት የምናከብረው የጤናማ እናትነት ወር ልዩ የሚያደርገው በሀገራችንም ሆነ በክልላችን በተፈጠሩ የጸጥታ ችግሮች ጋር ተያይዘው በክልላችን ከ189 በላይ የጤና ተቋማት አገልግሎት መስጠት ባቆሙበትና ለእናቶችና ጨቅላ ሕጻናት አገልግሎት የሚሰጡ አምቡላንሶች በተፈለገው መልኩ አገልግሎት እየሰጡ ባልሆነበት ወቅት መሆኑ ደግሞ ለዚህ ስራ ከፍተኛ ትኩረት እንድንሰጥ ያስገድደናል። የዚህ ንቅናቄ ዋና ዓላማም በየደረጃው የሚገኙ የአመራር አካላትን፣ አጋር ድርጅቶችና መላው ሕብረተሰብ አንድ ላይ በመሆን የእናቶች ጤናን ለማሻሻል፣ በተለይም ልንከላከላቸው በምንችላቸው ምክንያቶች የሚከሰተውን ሕመምና ሞት ለመታደግ ቃላችንን የምናድስበትና ቁርጠኝነታችንን የምንገልጽበት መድረክ ነው።
በቢሮው የእናቶችና ህጻናት ጤናና የስርዓተ ምግብ ዳይሬክተር አቶ አብዱል ሙኒየም አልበሽር የወደሙ የጤና ተቋማትን መልሶ ለመገንባትና አገልግሎት እንዲሰጡ ለማድረግ እየተሰራ ነው ብለዋል።
እንደ ክልል አሁን ላይ ባለው የጸጥታ ችግር የተነሳ ብዙ ጤና ተቋማት በተለይ ካማሺና መተከል ዞን አካባቢ የጤና ተቋማት የወደሙበት፣ የተዘረፉበት ሁኔታና አሁን ላይ ሙሉ በሙሉ አገልግሎት የማይሰጡ ጤና ተቋማት ያሉበት ሁኔታ ነው ያለው ማለት ነው። ይሄ በተለይ የአገልግሎት አሰጣጡ ላይ ከፍተኛ ጫና እየፈጠረበት ሁኔታ ነው ያለው ማለት ነው። በተለይ እናቶች መሰረታዊ የሆኑ የጤና አገልግሎቶችን እንዳያገኙ፣ በተለይ ካማሺ መተከል አካባቢ ያሉ እናቶች ይህንን አገልግሎት እንዳያገኙ ትልቅ እንቅፋት የሆነበት ሁኔታ ነው ያለው ማለት ነው። ስለዚህ እነዚህን ጤና ተቋማትን እንግዲህ ወደ ስራ ለማስገባት ከጤና ጥበቃ ሚኒስቴር ጋር በጋራ እየሰራን ያለንበት ሁኔታ ነው ያለው።
በተለይ በእናቶች ላይ ከወሊድ ጋር ተያይዞ እየደረሰ ያለው ሞት ለመቀነስ ትኩረት ሊሰጥ እንደሚገባ ተሳታፊዎች ገልጸዋል።
አንዲት እናት ከወሊድ በኋላም በደም መፍሰስ ምክንያት በተለያዩ ነገሮች ህይወቷ ሲጠፋ ብዙ ነገር ነው ይዛ የምትሄደው ማለት ነው። ትውልድን ነው፣ ስለ ትውልድ ስለሆነ የምናወራው እና painful ነው ማለት ነው። በጊዜ ወደ ሕክምና እንዲሄዱ ማድረግ ያስፈልጋል። ከዚህ በፊት የሰራናቸው የተለያዩ ስራዎችን ቢኖሩ still ግን አሁንም ባለው ሁኔታ ከግማሽ በላይ ችግር ውስጥ ከሆኑ ይሄ እኛንም ይመለከተናል ማለት ነው እና እንደዚህ ያሉ ስራዎችን ቆጥሮ መስጠት ያስፈልጋል።
የወደሙ የጤና ተቋማት አገልግሎት በማቆማቸው በህብረተሰቡ ላይ እየደረሰ ያለውን የጤና ችግር ለመግታት ባለድርሻ አካላት የሚጠበቅባቸው እንዲወጡ ጥሪ ቀርቧል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።